ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ አዘጋጅና አቅራቢ። ከዚህ በፊት እንደገባሁት ቃል ክፍል 2ን ይዤ ቀርቤያለሁ። መምህር ደምሰው ገብሬ፣ ኢንጂነር ኦባንግ ኦማር እና ዶክተር አክሎግ ቢራራ እንደገና ቀርበዋል። ከዚህ በፊት በተወያዩት ለየት ያለ መልክ ሌላ ርዕስ ላይ ነው ይዘን የቀረብነው። ፕሮግራማችንን ተከታተሉን። አመሰግናለሁ። መምህር፣ እዚህ ላይ የምትጨምረው አለ? እንዴት ነው ትብብር የጠፋው? ችግሩ ሁሉም ጋር ተዳርሶ እንዴት ነው የምንተባበረው? ለምንስ ነው ችግራችን ምንድን ነው አለመተባበር?
እዚህ ላይ ወንድሞቼንም አቶ አለሙንም አመሰግናለሁ በእውነት። ግን ዋናው ነገር አሁን መገንዘብ ያለብን ከዚህ የከፋ ነገር ሳይመጣ፣ ከዚህ የከፋ መጪዎቹ ላይ አሁን ያለው ነገር የሚጠቁመው political science ወይንም state and governance ወይንም የታሪክ ትምህርት የሚጠቁመው ነገር አለ። እንደ wind vane ነው። Wind vane በጂኦግራፊ የንፋስን አቅጣጫ ይጠቁማል። ከሰሜን ወደ ደቡብ ነው፣ ከምስራቅ ወደ ምዕራብ ነው እያለ ይጠቁማል። አሁን የሀገሪቱ አካሄድ ራሱ እኮ ወዴት አቅጣጫ እንደሚይዘው እሳቸው እንደሚሄዱ ማንም የተረዳ ሰው የለም። ለዚህ ነው አቅጣጫ ያሌለው መርከብ ሆናለች እኮ አሁን እናት ሀገራችን ኢትዮጵያ። ወዴት እየነዱን ይዘው እንደሚሄዱ አልታወቅም። ግን የሀገር ባለቤትነት እና ነፃነት ለአንድ ዜጋ ወሳኝ ነው። ከዛ በፊት ምንድን ነው? ህልውና ነው። አሁን ህልውና ትግል የተደቀነባቸው ለምሳሌ አትኖርም፣ መሞት አለብህ፣ ሞት የታወጀበት ታውጇል። ሀገሪቱ በአጠቃላይ እኮ በኮማንድ ፖስት ስር ነው የምትገኘው። አማራ ላይ ሞት ታውጇል። ሞት ስለታወጀ ህልውናውን ለማስከበር አልሞትም ለማለት ግን አማራው አይገልም፣ ይሞታል። አያስርም፣ ይታሰራል። አይሰደድም፣ ይሰደዳል። ፍሬው እግዚአብሔር ያለው ነው። ኢትዮጵያዊ ስነ ልቦና ያለው ነው። እኔ እምነት ነው። በአረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ አይደራደርም። ለዚህ ነው ሞት በቃን በማለት ፋኖ ፋኖ ተሰማራ እንደ ሆቺሚኒ እንደ ቼ ጉቬራ የምንለው። ለዚህ ነው የፋኖ ትግል የኢትዮጵያ ትግል ነው። የነፃነት ትግል ምልክት ነው። በምንድን ነው አሁን ይህንን ስርዓት እኛ የምንደግፈው? ደግፉ ለማለት በምን ምክንያት ነው የምንደግፈው? ስለገደለን ነው? ስላሰረን ነው? ዜጎቻችን ዛሬ ዞን 1፣ ዞን 2፣ ቅሊንጦ፣ ቃሊቲ እስር ቤት የሚንከራተቱ ወንድሞቻችን ምንድን ናቸው የሚሰቃዩት? የኦሮሞ ልጆች፣ የአማራ ልጆች፣ የደቡብ ልጆች ይገርማል። ፋኖን በፌስቡክ ላይ ደግፈሃል ተብሎ በኮማንዶዎች ታስሮ ወንድማገኝ በርገነት ስቃይ አይቶ አዋሳ 2 ወር ከታሰረ በኋላ ከዛ ፌደራል መጥቶ ታስሮ በከባድ ወንጀል አሁን ተከሶ ልደታ ፍርድ ቤት ቀርቧል። አንድ በለበሰው ልብሱ ብቻ ተይዞ። እጅግ በጣም የሀገራችን ጉዳይ የሚያሳይ የፖሊቴክኒክ ተመራቂ ልጅ ነው። ይገርምሃል። እናት ሀገራችን ኢትዮጵያ ከገባችበት ድቅድቅ ጨለማ፣ ከገባችበት ውስብስብ ችግር የምትላቀቀው ይህ ስርዓት ሲወገድ ብቻ ነው። ለዚህ የሁላችንንም ህብረት አንድነት ይጠይቃል። ፋኖ የኢትዮጵያን ታሪክ በደሙ እየጻፈ ይገኛል። Absolutely ይሄ የኔ አቋም ነው። ግን ዋናው ነገር ለሀገርና ለሕዝብ የምንቆምበት ጊዜው ዛሬ ነው። ይህንን ነገር ዛሬ ካላደረግን አደጋው እጅግ በጣም እየከፋ ይሄዳል። ችግሩ ምንድን ነው? በህብረት በአንድነት ያለመቆም ነው። የአማራው ሞት የጋሞ ሞት ነው። የሶማሌው ሞት የጋምቤላ ሞት ነው። የትግሬው ሞት የደቡብ ሞት ነው ብለን አንድ አልተቀበልንም ይሄንን። ሁለተኛ ሰው አሁን በዞን፣ በክልል፣ በወረዳ ሰው እርስ በርሱ ይሻኮታል። ስርዓቱ በወለደው ጥላቻ ለአማራ እኔ በተወለድኩት የመጨረሻ ቦታ፣ መጨረሻ ጋሞ ጎፋ የመጨረሻ ቦታ ላይ ይገርማል። ጎንደሬዎች ናቸው ያሉት እስከ ዛሬ። እኔ በ30 ዓመት ሄጄ ባለፈው አየሁ። ጎጃሜዎች፣ አማራው፣ ኦሮሞው፣ ትግሬው፣ ጉራጌው በህብረት በአንድነት አንድ ሰው ከዛ ክልል ውጣ አልተባለም። የጋሞ ጎፋ ህዝብ ትልቅ ትልቅ ምሳሌ ነው። ሰው መበደልና ሰው መንካት ትልቅ ወንጀል ነው። ባህላችን እምነታችን አይፈቅድም ይላል። በኢትዮጵያ አንድነት የማይደራደር ህዝብ ነው። በአረንጓዴ፣ ቢጫ፣ ቀዩ ባንዲራ ከማንም ጋር የማይደራደርም ህዝብ ነው። ግን ዋናው ነገር ማየትና መገንዘብ ያለብን ለዚህ ኢትዮጵያ ላይ የተጋረጡት በርካታ ችግሮች አሉ። በአንድ ሰዓት በ2 ሰዓት ይህንን የኢትዮጵያን ችግር አውርተን አንዘልቀውም። ኢትዮጵያ ላይ genocide ተፈጽሟል። የጦር ወንጀል ተፈጽሟል። የፖለቲካ ቀውስ ገጥሟታል። Economically crisis ነው። የፍትህ እጦት ነው። ዜጎች የሚገደሉበት እኮ ነው። ከ4 ኪሎ 6 ኪሎ እኮ መሄድ አትችልም እኮ። ማብራት አምጥቶ ሰቅሎ፣ የቱርክ ማብራትና የአረብ ማብራት አምጥቶ ሰቅሎ፣ አሁን ማታ እሱ ብስክሌት እየነዳ ሚኒስቴሮችን ሰብስቦ ይሄዳል። እነ ብርሃኑ ነጋን። ግን እጅግ በጣም የሚያሳዝነው ወርቅና አልማዝ እዛ ቦታ ላይ እሱ ቢያነጥፍ doesn't matter። ለአንድ ሀገር ዜጋ የሚበልጠው ነፃነት ነው፣ ህልውና ነው፣ ሰላምና ደህንነት ነው ለአንድ ሀገር ህዝብ። ይህንን ማወቅ አለብን። ችግሩ እጅግ በጣም ተወሳስቦ ሄዷል የኢትዮጵያ። ግን ከዚህ የከፋ ነገር ሳይመጣ ከሌሎች ሀገሮች የምንማረው ምንድን ነው? በአጭሩ ለመግለጽ እኔ ከነ ጋና፣ ከነ ቬትናም፣ ከደቡብ አፍሪካ የምንማረው ምንድን ነው? ከነዚህ ሀገሮች የምንማረው ልዩነቶቻቸው አስወግደው ከዘር ጥላቻ ወጥተው እርስ በርስ ከመናቆር፣ እኔ ወደ መፍትሄው አሁን ስመጣ ነው። እርስ በርስ ከመናቆር፣ ትላንት እከሌ ኢሰፓ ነው፣ ትላንት እከሌ ኢህአፓ ነው፣ ትላንት እከሌ ግንቦት ሰባት ነው፣ እከሌ ትላንት ኢሳት ነው፣ እከሌ የዚህ ድርጅት አባል ነው፣ እከሌ ዘሩ ይሄ ነው። ይሄ እኛን ስርዓቱን እጅግ በጣም የሚደግፍ ነገር ነው። አንድ እርምጃ እኛን ወደፊት አይወስድንም። ልዩነት እጅግ በጣም መጥፎ ነው። አንድ ሀገር የነፃነት ትግል በሚደረግበት ጊዜ ዛሬ እዚህ ያለነው እኔ በርካታ ጓደኞቼ ቨርጂኒያ፣ ዲሲ እና ሜሪላንድ አካባቢ ያሉ ዘመዶች ያሉ ብዙ ነገር ያጫውቱኛል። 900,000 ኢትዮጵያዊ አለ። ለአንድ ሀገር ህዝብ በግፍ ለሚገደለው በሀገራችን ህዝብ ከ80 በላይ ቤተክርስቲያን ፈርሶ፣ ከ20 በላይ መስጊድ ፈርሶ፣ ዜጎች የሃይማኖት አባቶች ሲታረዱ ሰላማዊ ሰልፍ ሲጠራ እኮ 200 300 ነው ሰው የሚወጣው። 900,000 ነው እዛ ያለው ሰው ያለው፣ ከዛ በላይ ነው። ሜሪላንድ፣ ቨርጂኒያ እና ዋሽንግተን ዲሲ በየአበሻ ሬስቶራንቱ፣ በየቁርጥ ቤቱ፣ በየመጠጥ ቤቱ ወሬ መደለቅ ነው። ግብዣ ጥራው፣ አንድ የሚቀር የሃይማኖት አባት የለም። አንድ ግለሰብ የሚቀር የለም። ወሬ መደለቅ ነው። ይሄ ሁሉ backfire እኛን ሀገራችንን አይጠቅመንም። መብላትና መጠጣት መኖር አይደለም። ይህንን ሚዲያም የሚከታተል ሰው የእያንዳንዳቸው የዶክተር አክሎግ ቅድመ አያት ወላይታ ሊሆን ይችላል። እኛ ሰርገኛ ጤፍ ነን፣ የተቀላቀልን ህዝቦች ነን። ከአማራው ያልተጋባ፣ ከኦሮሞ ያልተጋባ የለም። የሀገራችን ችግር ምንድን ነው? ዋናው መሰረታዊ በዘር ጥላቻ ያበደ መንግስት፣ ይህ ስርዓት መወገድ አለበት። ኢትዮጵያ የሁላችን የጋራ አገር እንድትሆን ነው መፍትሄው። የሁላችን የጋራ ሀገር የምትሆን ከሆነ ዝም ብሎ አይደለም ስርዓት ለውጥ የሚደረገው። ዝም ብሎ አይደለም እኮ transition። አሁን ደቡብ ኢትዮጵያ ላይ የጠየቁት ምንድን ነው? Transition government በአስቸኳይ በትግል ህዝባዊ መንግስትን እንመሰርታለን ነው የሚሉት። አንገዛም። በቃ ህዝባዊ እምቢተኝነት አሁን ጥሪ በቅርቡ አሁን ይተላለፋል። እኔ እንደደረሰ መረጃ ከሆነ ወይ እንኖራለን፣ ብንኖርም ብንሞትም it's valueless፣ ለእኛ ትርጉም የለውም። ሁለቱም ለእኛ ተመሳሳይ ናቸው። ለነፃነት ታግሎ መሞት ግን ጀግንነት ነው። አዋሳ ላይ፣ ደቡብ ላይ አሁን የተለጠፉ አብዛኛዎች ወረቀት ላይ እኛም ናሁሰናይ ነን ነው የሚሉት። እኛም ሻለቃ ናሁሰናይ ነን፣ ፋኖ ናሁሰናይ ነን ነው የሚሉት። ለምንድን ነው የምንሞኘው? የተለያየ ውስብስብ ችግር ውስጥ ሀገሪቷን የምንከተው ለምንድን ነው? ለዚህ ነው ኢትዮጵያ ከዚህ የከፋ ነገር ሳይመጣ የስርዓት ለውጥ፣ ልዩነቶችና የዘር ጥላቻ አስወግደን፣ ደቡብ ነው አብዛኛው ብሔረሰብ ያለው እኮ። አማራው አንድ ነው፣ ኦሮሞ አንድ ነው፣ ትግሬው አንድ ነው፣ ጋምቤላ ነው። 66 ብሔረሰብ ነው እኛ ጋር ደቡብ ያለው።
ያ ሁሉ ምንድን ነው? ነፃነት ነው። Enough ብለዋል። አሁን የ pamphlet ኡ ላይ በቃ ብለዋል። ክንዳቸውን ዘውተ Babbiday simmo፣ yayyiday simmo፣ የፈራ ይመለስ፣ ደንዳሾ፣ ደንዳሾ ማለት ተነስ ብለዋል። ለዚህ በውጭ ሀገር አሁን አገር ቤት they are ready። እንዲሁም በጣም በዚህ እውነቴን ነው፣ አሁን ለመግለጽ እኔ ባልችልም ከፍተኛ ዝግጅቶች አሉ። ይሄ ስርዓት 11ኛ ሰዓት ላይ ነው ሊጠቁም። ባለፈው በቅርቡ አቶ ኃይለማርያምን ይዞ ሄደ አብይ ከአዲስ አበባ በህዝብ መሀል አርባ ምንጭ አዳራሽ የዛሬ ሳምንት ነው። በህዝብ መሀል ተነስቶ የጠየቀው ጥያቄ እዚህ አማሮ ኬሌ ነጭ ሳር ብሔራዊ ፓርክ national park ላይ ህዝብ እየተገደለ ነው። ጠያቂው ማን ነው? አቶ ኃይለማርያም። አብይ ደግሞ ህዝቡ ይህንን ጥያቄ ህዝብ እየተገደለ ነው፣ ዜጎች በሀገራቸው መኖር አልቻሉም፣ የግብርና ሰራተኞች ሄደው መስራት አልቻሉም፣ የትምህርት ስራዎች እየቆሙ ናቸው፣ ሀገሪቷ መንግስት አልባ እየሆነች ነው። እባካችሁ ይሄ ነገር ህዝብ እየተገደለ ነው፣ አስክሬን ሄደን ማንሳት አልቻልን። ይሄንን ጉዳይ የሚፈታው አቶ ሽመልስ አብዲሳና አቶ ኃይለማርያም እንዲፈቱ እኔ ኮሚቴ ወስኜ አመራር ሰጥቻለሁ አለ። እጅግ በጣም የሚያሳዝን ነገር ነው። ከኦሮሚያ ክልል መጥተው አርባ ምንጭ ላይ በነጭ ሳር ጉዳይ ላይ እዛ ኦሮምኛ ተናጋሪዎች ወደ ኮይራ አሉ። አየህ፣ የግዛት ማስፋፋቱ እኔ በአራት ሚዲያ ቀርቤ እጅግ በጣም እሱ አዳራሽ ውስጥ እያለ ሜሴጆች ሁሉ መልእክቶች መጥተውልኛል። ሽመልስ መጥቶ አርባ ምንጭ ሄዶ ጋሞ ጎፋ፣ ደቡብ ኢትዮጵያ መጥቶ ያንን ችግር ይፈታል። ከላይ ደግሞ ጠያቂ ማነው? ጡረታ ወጥቶ የተገለለው ትላንት በሰራ ወንጀል የሚጠየቀው ኃይለማርያም ይሄንን ጥያቄ ህዝብ እያለቀ ነው፣ ህዝብ እየሞተ ነው፣ ጠይቅ ተብሎ በአብይ መጥቶ እንደገና አብይ ደግሞ ኮሚቴ አዋቀረው ሁለቱን ብቻ አመራር ሰጥቻለሁ። ተመልከቱ፣ የዚህ አይነት ግፍና የዚህ አይነት ማሾፍ በእኛ ህዝብ ላይ ይፈጸማል። በውጭ በኩል ደግሞ ምንድን ነው? እኛ እዚህ ያለነው መብላትና መጠጣት ነው። መኪና ስለነዳን አይደለም እኮ። የሀገር ባለቤትነት ነፃነት አጥተን ዘላለም ተዋርደን ለአንድ ግለሰብ 120 ሚሊዮን ህዝብ እንደኛ እኮ ባርነትን የተቀበለ በዓለም ላይ የለም። እኔ ሰሞኑን ቀርቤ በሚገባ ትላንት ከትላንትና ወዲያ ሚዲያ ላይ ነበር። በዘውዱ ሾውም በኢሳት ቲቪ ምናለሽ መቲ ጋር ገልጫለሁ። ባርነትና ጭቆናን እሺ ብሎ በ21ኛው ዘመን የምንቀበል ኢትዮጵያ ብቻ ናት በዓለም ላይ። የስሪላንካ ህዝብ ለምንድን ነው ሩጦ ቤተ መንግስት የገባው? ግፍን ተቃውሞ እኮ ነው። አንድ ሰው ስለተገደለ እኮ ነው። እግዚአብሔር ያሳያችሁ። ግን ለማንም ብለን እኛ እዚህ የተመቻቸ ቤት አለን፣ የተመቻቸ ኑሮ አለን። ይህንን ኑሮ ከዚህ የተሻለ ነገር እኔ ኢትዮጵያ ውስጥ እንደማይገጥም ግን የወገኖቼ ስቃይ ይሰማኛል። በግፍ የሚታረደው፣ በግፍ የሚሰቃየው ዛሬ እነ መስከረም አበራ እኮ TTC ከኔ ጋር የስራ ባልደረባዬ ናት። ዛሬ እስር ቤት ነው። በሴት ልጅ ሆና ዛሬ እየተሰቃየች ነው። በማንነታቸው ዜጎች ታስረው መከራና ፍዳ ሲያሳዩ እሱ 4 ኪሎ መብራት ያሳያል። 4 ኪሎ ይሄ የማይሰማ ወርቅ ቢያነጥፍ አብይ አሁን ለኢትዮጵያ ምንድን ነው? አማራ ተብሎ በግፍ ሰው ሲጨፈጨፍ በድሮን ደብረ ኤልያስ ላይ ምንድን ነው የተደረገው? ፍኖተ ሰላም ላይ የተደረገው ምንድን ነው? መራዊ ላይ የተፈጸመው ምንድን ነው? በዓለም ላይ እንደኛ አይነት የተዋረደ ህዝብ የለም። ስለዚህ ምንድን ነው? He must go. አብይ must go. He's a genocider. Enough is enough ብለዋል። አሁን የደቡብ ኢትዮጵያ ህዝቦች ይሄን pamphlet ለጥፈው enough is enough ብለዋል። በቃ በቃ አንገዛም ብለዋል። እነዚህ ጀግኖች እንደ ፋኖን እኛም የደቡብ ፋኖ ነን ብለው ሰብረው ወጥተዋል።
አሁን ከራሴ ልጀምር። እኔ ያለሁበት circle attitude ን ወይም የኔ አመለካከት ካልቀየርኩት communicate ማድረግ አልችልም። I have to change my attitude first. እቺ ችግር ጭንቅላትን መቀየር መቻል አለበት። የኔ attitude ከተቀየረ ወደ ማህበረሰቡ ይሄዳሉ። Attitudinal change ለሁላችንን በጣም አስፈላጊ ነው። For example, እቺ ሀገር የቀየረችው attitudinal change። ባለፉት ዘመናት ከታሪኮች የምንማረው ወይም ከታሪኮች የምንሰማው ምንድን ነው? Attitudinal change አልነበረም። ጥቁርና ነጭ አይታዩም ነበር፣ ግን ግምቶች ነበሩ።
እንደ ግምቶቹ attitudinal change in the process በዚህ አገር ውስጥ፣ በአሜሪካ ውስጥ እንደሚመጣ ግምቶች ነበር። አሁን ግምቶቹ ስታያቸው አሁን practical ሆነዋል። አንዱ ማስታወሻ ምን የሚለው ምንድን ነው? ሁለቱ ተያይዞ አንድ ቀን እዚህ ምድር ውስጥ እንደሚሄዱ ግምታዊ አስተሳሰብ አለኝ የሚሉ ሰዎች አሉ። የኛ ሀገር ብናይ አሁን attitudinal change መምጣት አለ። የኦሮሞ ችግር የኔ ችግር ነው። የአማራ ችግር የኔ ችግር ነው። የሁሉም ኢትዮጵያውያን ወይም በኢትዮጵያ area ያለው ችግር ሁሉም የኔ ችግር ብዬ ራሴ መጀመሪያ define በዛው ማድረግ መቻል፣ I have to change myself። ከዛ ነው ወደ ማህበረሰቡ መሄድ የምንችለው። አሁን በእኛ መሃል communication ያስፈልጋል። ይሄንን build ለማድረግ attitudinal change ከመጣ ከራሴን change attitude ን change ካደረግከው በዚህ መንገድ አልሄድም፣ በዚህ መንገድ ብሄድ ይሻለኛል፣ እኔ እንደዚህ አልሆንም፣ በዚህ እንደዚህ ማድረግ ይሻለኛል ብለህ እንትን ካረከው ወደ ማህበረሰቡ እንሄዳለን። ወደ ማህበረሰቡ ስንሄድ communication በጣም ወሳኝ ነው በእኛ መሃል። በ communication ምንድን ነው build ማድረግ ምን ይችላል? አንደኛ ጉልህ የሆነ አስተሳሰብ በእኛ መሃል build እናደርጋለን። ግልጽነት፣ ልክ አሁን እኛ እንደምንናገረው ግልጽነት በእኛ መሃል build ማድረግ እንችላለን። በዚህ ስንቀጥል ደግሞ የኛ ብቃት የተበታተነው አሁን የኛ ብቃት አለ። አንዱ እዚህ፣ አንዱ እዚህ፣ አንዱ እዚህ። ይሄ ሁሉ ብቃት ለኢትዮጵያ በጣም efficiency ነው። ለምንፈልገው change efficiency ናቸው። ጉልበቶች፣ የተበታተኑ ጉልበቶች አሉ። አሁን ለምሳሌ የፋኖ ጉልበት ውሰድ፣ የኦላ ጉልበት ውሰድ። እነኚህ ሁሉ ወደ አንድ ካመጣን ሞራል create ያደርጋል በሰዎች። ችሎታችንን ደግሞ በዚሁ measure ማድረግ እንችላለን። አሁን የኛ ችሎታዎች የተበታተኑ ናቸው። እነኚህ ሁሉ ወደ አንድ ካሰባሰብንና ወደ አንድ ካመጣን ይሄ የምንመኘው ለውጥ የማይመጣበት ምክንያት አይኖርም። I think the first thing which we have to do in my mind፣ በእኔ አስተሳሰብ እንደ ሀሳብ ሆኜ የምናገረው ለኢትዮጵያ ሕዝብ ምንድን ነው? Attitudinal change ማምጣት መቻል አለ። First of all የአማራ ችግር የኔ ችግር ነው። ይሄ negative attitude በዛ ላይ ያለው ችግር መቀየር አለብኝ። የኦሮሞ ችግር የኔ ችግር ነው። ያ attitudinal change ማምጣት መቻል። ጠቅላላ ህዝብ ሰው ግን በዚሁ ይቀይራል ማለት አይደለም። One third of the population attitudinal change ካመጡና ይሄ ጉጉልነት፣ ግልጽነት፣ ብቃት፣ ጉልበት፣ ችሎታ እነዚህ የተበታተኑት በሙሉ ወደ አንድ ለማምጣት የሚያስችሉ ዋና ነገሩ ምንድነው? Attitudinal change ነው። ስለዚህ ይሄንን ሁሉ በራስን measure ካደረግክና በራስን እንትን ካደረግከው ወደ communication ውስጥ ታስገባል። ልክ አሁን እኛ ቅድም እንዳልኩት እኔና እናንተ አንተዋወቅም ከዚህ በፊት፣ ግን በሌላ በኩል በ definition ዜጎች ነን፣ የኢትዮጵያ ዜጎች ነን፣ የአንድ ሀገር ዜጎች ነን። We don't have any communication, we don't know ourselves። ችግሩ ግን አሁን አገናኘን። የአንተ ብቃት፣ የአንተ ጉልነት፣ የአንተ ግልጽነት፣ የአንተ ጉልበት፣ የአንተ ችሎታ is mine። ይሄ ደግሞ ወደ አንድ ለማድረግ የአንተን measure ማድረግበት ዋናው ነገር ምንድን ነው? Communication። Communication build ካደረግነን በትንሹ ወደ routine ጉዳዮች እንገባለን። Either by በመነጋገር፣ ቁጭ ብለን በመነጋገር communication ኣችን ወደ ተግባር የሚቀይርበት ጉዳይ create ማድረግ እንችላለን። Or ልክ እኛ አሁን በ means of digital communication አሁን ልክ እንደምናደርገው በ electronics digital communication communication ኣችንን build ማድረግ እንችላለን። ይሄ economically ብዙ ነገር minimize ማድረግ ይችላል። ወጪ የምናደርገው ለአዳራሽ ለምናምን ለምናምን ያለው ገንዘብ ሁሉ ይቀንሳል። በዚሁ የምንፈልገው ችግር achieve እንትን ማድረግ እንችላለን። እነኚህ communication ኖች በሙሉ ወደ አንድ ካመጣን የኛ ሀገር ወይም በእኛ ሀገር transparency የሌለበት ወይም transparency የሌለው መሪ ማስወገድ እንችላለን። ይህ ሲል እንግዲህ ያው አይታችኋል። በቢሊየን የሚቆጠሩት ፕሮጀክቶች ፓርላማ ሳያውቅ፣ ፓርላማ ሲጠየቅ ዝም በል፣ ምንም የሚያገባ ነገር የለም። እንዲህ ብሎ የሚሰራበት ሀገር የት ነው? Transparency የሌለበት፣ honestly የሌለበት፣ ይሄ ሁሉ ክብር የሌለበት። ባለፈው ልክ እንደ ተናገረው ኢህአፓ ማለት እኮ የቆሸሸ መንግስት ነው። Who are Ethiopians? ኢህአፓውያን ማን ናቸው? ኢትዮጵያውያን አይደሉም እንዴ? Multi party system ኢትዮጵያ ውስጥ እንዲኖር ከተፈለገ መፍትሄው መሰዳደብ ነው፣ መቀያየም ነው። ይህ ሰውየው ለምሳሌ respect ማድረግ እንችላለን? Respect፣ አብይ respect ማድረግ እንችላለን ወይ? ሰዎችን respect ማያደርግ ከሆነ ወይም ሰዎችን respect ማያደርግ ሰው እንዴት አድርጎ ነው respect ማድረግ የሚቻል? ሌላ ሰው ስታከብር ነው የክብር ወለድ ልታገኝ የምትችል። እንድትከበር የሚያስችል ነገር ሌላ ሰው ስትከበር ነው። አብይ ግን የኢትዮጵያ ሕዝብ እያከበረ ነው? አይደለም። እየሰደባቸው፣ እኛ እኮ ጉልበት አለን፣ ወታደሮች ነን። Okay፣ ወታደር ይሁን፣ የኢትዮጵያ ወታደር ነው። በዛ ማያምን ሰው እኔ እኮ ወታደር ነኝ፣ እኛስ እንዴት ብለን ነው የምንናገረው? የኢትዮጵያ ወታደር ልንል ነው? እንደዚህ አይነት መሪ ለማስወገድ ወይም እዛው እንትን ለማድረግ መፍትሄው እነኚህ ነገሮች attitudinal change ማምጣት አለብን መጀመሪያ። ሌላው ተጠያቂነት፣ ቅድም እንዳልኩት corruption እንደ ጉድ ነው አሁን ኢትዮጵያ ውስጥ። የህዝብ ገንዘብ አልቋል። ከባንኮች ሁሉ ተዘርፏል። ከዛ ሁሉ በማለፍ አሁን ወደ መግታት ተገባ። ጉልበት ያለው፣ መሳሪያ ያለው group ቡድን አደራጅቶ ሂዱና እዚህ ጠብቁ፣ አግቷቸው፣ በገንዘብ እንትን አድርጉት የሚባልበት ሀገር ኢትዮጵያ ብቻ አይደለም። ሶማሌ እኮ ነበረ እንደዚህ አይነት ነገር፣ የምንረሳው ነገር አይደለም። Motor boat ካለ motor boat አንስተህ በምትፈልገው ሰከንድ ሄደህ የሆነ ምሽግ ይዘህ ትጠብቃለህ። አንድ በኋላ ወይም public transportation ship ሲመጣ፣ መርከብ ሲመጣ ታገተዋለህ። ባለፈው ዓመታት ሲደረግ የነበረው ነው። አግተህ የሆነ ደሴት ላይ ታቆምና ድምፅ ታሰማለህ። ከዛ ገንዘብ ገቢ አድርጉ፣ ገቢ ሲያደርጉ ይለቀቃል። እናም የተለያዩ ታሪኮች አሁን ብናስታውስ፣ በተለያዩ አውሮፓ ሀገሮች ላይ ሲደረግ የነበረው ብናስታውስ፣ I think it's good, same activity ነው አሁን እኛ ጋር የዘመተው። የሶማሌ ችግር ነው ወደ ኢትዮጵያ አሁን የመጣው። ምክንያቱም accountability የለም። Accountability በሌለበት አገር ይሄ ሁሉ መዘዝ ለምን አይጋብዘው? ሌቦቹ እኮ ባንኮች ዘርፎ፣ ህዝብ ጨርሶ፣ ህዝብ አግቶ፣ ምን አድርጎ ጨርሶ አሁን እገታ የሚለው ታክቲክ አመጡት። ይህ የመንግስት ስትራቴጂ አይደለም፣ የአብይ መንግስት ስትራቴጂ አይደለም። ባይሆን ኖሮ እስከ ዛሬ ድረስ ሰዎች በዚህ ተወስደዋል። ይህንን ተከትለን እንከትላቸው መያዝ አይችሉም ነበር። የት ጋር ነው የሚወስዷቸው? ወደ የብስ ነው የሚወስዳቸው? ወደ ማርስ ነው የሚወስዷቸው? ከኢትዮጵያ ሉዓላዊነት ውጭ ነው የሚወስዷቸው? No። ሳተላይት እኮ አለን። ስለ ውሸት ለመናገር ካልሆነ ያ ሳተላይት ስራው ምንድን ነው? What is the use of that satellite? አሜሪካ እኮ እዚህ ቁጭ ብሎ ኢትዮጵያ በሰከንድ የሚሰራው ነገር ሁሉ በሳተላይት follow up እያደረገ፣ Russia the same things, China the same things, አውሮፓውያን ሀገሮች the same things። ግን ኢትዮጵያ ውስጥ ሳተላይት ተክለናልና ሳተላይት አለን። ሳተላይት ስራው ምንድን ነው? What is the use of satellite? እነኚህ ሰዎች ማግኘት ካልተቻለ ሳተላይት እዛ ቦታ ላይ focus ተደርጎ ያችን investigate ማድረግ አይቻልም? ወንድሞቼ፣ እኔ የኢትዮጵያ ዜጋ ነኝ፣ ይሰማኛል። እኔ ስለሚሰማኝ እኔ በተለያዩ angle ኦች measure ሳደርግ ያለው ቀልድ የሚበቃበት ጊዜ ሩቅ አይደለም። I don't need anything። እኔ ስልጣን አልፈልግም። ግን እንደዚህ አይነት የረከሰ በማህበረሰቡ ላይ ሲታመጥ እኛ መኖር የማንችልበት ሀገር ይፈጥራል። ሁላችን migrate እንሆናለን ሳንወድ በግድ። የሌቦች ሀገር ሆኖ ይቀራል። የደፋሮች ሀገር ሆኖ ይቀራል።
ህግ አልባ አገር ሆኖ ይቀራል። ሩቅ አይደለም ደግሞ ይሄ ነው። አሁን አይታችኋል። የሶማሌ ችግር እኮ ነው አሁን ወደ ኢትዮጵያ የመጣ። እኛ ከ10 ዓመታት በፊት ስንስቅ ነበር። ሶማሌዎች እርስ በርስ እንትን ያሉ ናቸው ወይ ሶማሌዎች ወይ እንደዚህ ወይ እንደ ሶማሌ እኮ መንግስት የለም፣ ኢትዮጵያ ውስጥ መንግስት የለም በአሁኑ ሰዓት። We have to know that። ሌላ ያለው እንኳን በትህትና የምናየው እንትን አይደለም። የኢትዮጵያ ህዝብ በትህትና የአብይ መንግስት አያዩትም። እንደ መንግስት ነው ብሎ አይቆጥሩትም። እግዚአብሔር ብቻ የጠበቃቸው፣ እስከዛሬ ያኖራቸው፣ ነገ ምን እንደሚፈጠር ግን አይታወቅም። ግን እኔ ለህዝቤ መናገር የሚፈልገው ምንድነው? Let's be strong on attitudinal change። ይሄ የጭንቅላት አስተሳሰብ መቀየር አለብን። የአማራ ችግር የኔ ችግር ነው። የጉራጌ ችግር የኔ ችግር ነው። አሁን እኮ ቀላል ነገሮች ናቸው። አሁን ወልቃይት እንለዋለን። ስቃለሁ አንዳንድ ወልቃይት ዛሬ ነው እንደ create የሆኑት? ወልቃይት የሚባል ቦታ ድሮ አልነበረም እንዴ? ድሮ ሲገዳደሉ ነበር። ራያና ቆቦ እኔ በዛው በሄሊኮፕተር አልፏል አይቼዋለሁ። ራያና ቆቦ create የሆነ በወያኔ ጊዜ ነው? አልነበረም? በሰላም አልነበሩም? በድሮ ሰዎች ጊዜ መወሰን ያቃተው መንግስት አሁን የወልቃይት ህዝብ ጉዳይ፣ የወልቃይት ጉዳይ እንደ መጫወቻ ተደርጎ የሚቆጠር፣ የሰው ህይወት ያለቀ እኮ ነው በማይሆን ነገር። ወልቃይቶች ዛሬ ነው ከየት ነው የመጡት? ከየት የመጡ ናቸው? They are Ethiopians። በነገራችን ላይ definition ታሪክ ያላቸው ማህበረሰብ ነው። ዛሬ አዲስ ታሪክ create እናደርጋለን። እኔ I'm from ጋምቤላ። I will never be from ጎሬ or from መቱ። ግን እንደ አገሬ እንትን እዛው ሄጄ invest ማድረግ እችላለሁ ሰላም ካለ። እግዚአብሔር ካለ ደግሞ በዛው መንግስት ውስጥ participate የማድረግ እንትን አለኝ። ይሄ ሁሉ ለወልቃይት አዲስ ነው። ወልቃይት ከሱዳን ነው የመጣ። የወልቃይት ግዛት ከሱዳን ነው ቆርጠን ወደ ኢትዮጵያ ያመጣ ነው። ዛሬ እንዳውም ለውሳኔ ያልበቃው ይሄ እኮ colonializations the whole fashion የሚያራምዱት መንግስት፣ የሚያራምዱት ፓርቲዎች system ኣቸው ማወቅ መቻል አለ። Colonialization ወይም territorial expansion በአሁኑ ጊዜ ለአፍሪካ እኮ ስቀት ሳቅ ካልሆነ ሌላ ነገር የለም። ከአውሮፓ ሁሉ የሄዱ አይደለም እንዴ ላይ expand እናደርጋለን ብለው እንትን ያሉ? South Africa የምንለው የአፓርታይድ እንግሊዞች አይደሉም እንዴ? አሜሪካ South Africa እንግሊዝ እናደርጋለን፣ የእንግሊዝ ግዛት እንዲሆን እናደርጋለን ተብሎ አይደለም? በሌላ በቀላሉ definition ግን ነፃ ወጡት። አሁን ነው እንደ ጊዜው እኔ ወልቃይት እንፈልጋለን ብለን ምንል? ይሄ ዳር ድንበር አሁን ነው create የሆነ? በወልቃይትና በትግራይ መሀል ያለው ድንበር ዛሬ ነው create የሆነ? አልነበረም። ከዚህ በፊት ሰላም አልነበረም በነበረ ጊዜ? ለምን አናስብም? ለህዝብ የምናስብ ከሆነ we have just to change our attitude። ሰው ሀገር ነን ያለነው፣ የህግ ሀገር ነው ያለነው። ሁሉም ነገር እዚህ ተመቻችቶ ደስ እንለዋለን። ግን ወደዛ የምንወራወራቸው እነኚህ wrong attitude ማስወገድ መቻል አለ። ተነስ፣ እዚህ መንገድ ዳር ሂድ፣ የፈለከው ሀሳብ አራምድ። ከ constitutional ውጭ ከሆነ you are wrong። አይተን አላለም ከጥቂት ቀናት በፊት ምን አይነት rally ላይ የነበረው የአሜሪካ ችግር አይታችኋል አይደለም? It's a political issue። ይህ ሰውየው በጥይት መምታት አለበት አዳራሽ እንትን ላይ ከፈለጋችሁ። ህዝብ እየጨረሰ እኮ ነው። ከ genocide በላይ ህዝብ እየጨረሰ ነው አብይ። ከ genocide በላይ genocide rate over ነው። ሰው እያለቀ ነው። ህዝባችን ነው። ቻይና እኮ ብለዋል እኮ። ቻይና የተናገረው ነገር ምን እንደሆነ ሰማላችሁ? እዚህ እኮ ድልድይ በሰከንድ ለመስራት ከፈለግን እኛ የምናምነው ህዝባችን ነው። ምክንያቱም የቻይና ህዝብ 100 ሚሊዮን ነው፣ over ነው። እንደው አሁን ከቻይና ህዝብ ኢኮኖሚ አንዳንድ ብር አዋጡ ብንላቸው በቻይና ህዝብ ስም ዛሬ ይችን ድልድይ ልንገነባ እንችላለን። ምክንያቱም የአንዳንዱ በሰከንድ አንዳንድ ብር ቢያዋጣ 100 ሚሊዮን US dollar እናገኛለን በሰከንድ። ያ attitude የህዝብ አምኔታ፣ ህዝብ ምን አይነት ጥቅም እንዳለው ግንዛቤ ያለው መንግስት ነው። ግን ወደኛ ሀገር ሲኬድ ህዝብ እንደ ዕቃ ነው የሚቆጥረው። ህዝብ እንደ resource ሆኖ ያልተቆጠረበት ሀገር እንደ ኢትዮጵያ የለም። እንደ ዕቃ እንዳውም ከርካሽ የቤት እንስሳት ከሚባሉት የረከሰ እንትን የሰው value የረከሰበት ሀገር እንደ ኢትዮጵያ የለም። ውሻ ዛሬ የአብይ ውሻ እና አንድ የመርካቶ ለማኝ compare ብታደርገው you'll surprise. Please, let's feel attitude ኣችን change እናደርግ። ኢትዮጵያ ውስጥ change እናምጣው። Change ሲመጣ ብዙ ነገሮችን create ማድረግ እንችላለን። የኛ ሞራል አለ፣ የኛ ጉልበት አለ፣ የኛ ብቃት አለ፣ የኛ ችሎታ አለ፣ የኛ ግሉይነት አስተሳሰብ አለ፣ የኛ ግልጽነት አለ። እነዚህ ሁሉ scatter ናቸው፣ የተበታተኑት ናቸው። ወደ አንድ እናምጣቸው። Let's bring it together and let's just try to go forward and then pick the points to remove that guy. This is what I want just to address. I thank you. የፋኖ አሁን ተበታትነዋል። አይታችኋል አይደል? በደረጃው አማራዎች እኮ እንትን ሆነዋል። ለምንድን ነው? ጉልበት የላቸውም? ጉልበት አላቸው። ችሎታ የላቸውም? ችሎታ አላቸው። ብቃት የላቸውም? ብቃት አላቸው። ግልጽነት የላቸውም? በኢትዮጵያዊነት ላይ ግልጽነት አላቸው። ያርጉልኝ። እነዚህ የተበታተኑ ናቸው በሙሉ። ወደ አንድ ለምን አናመጣም? ይሄ ለማምጣት ደግሞ we have to change our attitude። እኔ ለስልጣን አይደለም የምናገረው። ሰላም አግኝተን በሰላም ሀገራችን አንዱን ከአንዱን እንዲያውም ዘመድ መጠየቅ የማይቻልበት condition ላይ ነው ያለው። አሁን የጋምቤላ ህዝብ እኮ በ transportation ከጋምቤላ እስከ አዲስ አበባ ድሮ በ transportation እየሄደ ነበረው። አሁን እኮ የ transportation ጉዞ የለም። Everywhere is going from flight። ያ ብልጽግና ነው። ዳውስ ይችላል፣ አቅም ይኖረዋል። ሀብታሙ ብቻ ነው አሁን ጋምቤላ የሚመላለሱት ገንዘብ እያላቸው ሌቦቹ። የ air ticket 3000 4000 ነው። ዳው ከየት ነው ገንዘብ አግኝቶ እንትን ሄደው እንዳም አዲስ አበባ ማየት አቅም የለውም። ወንድሞቼ፣ I'm just begging you, let's come together, attitude ኣችን change እናደርግ። ይሄ ደግሞ ለማድረግ initiative የሚያደርጉት እንደነ ቅድም እንደተባለው እኛ አለን። ሚዲያዎች በስራቸው ስራቸው ቀጥሉት፣ ህዝብ አገናኙ፣ አገናኞች ናቸው። ስራቸው በጣም የሚደነቅ ነው። ስለዚህ ከዚህ አንጻር ነገሮችን ነው እንግዲህ ማየት የሚችለው። አመሰግናለሁ።
እሺ፣ እንግዲህ ዶክተር አክሎግ እድሉን ወደ አንተ ላመጣው ነው።
እሺ፣ አይ ይሄ መደምደሚያ እንደሚሆን እገምታለሁ። ምክንያቱም 2 ሰዓት በላይ አነጋግረህናል። በጣም የሚደነቅ ነው። እንደው አስቀድሜ ምስጋና ለማቅረብ ፈልጋለሁ አቶ አለሙ። ለወንድሞቼም ደግሞ እስካሁን ድረስ በትዕግስት ሌላውን ወደ ጎን ትታችሁ ያገባናል፣ እኛም ባለድርሻዎች ነን፣ ውጭም ብንኖር በድሎት ያገባናል ብላችሁ ለመወያየት ስለቻልን በጣም ነው ደስ ያለኝ። እኔ ለመደምደሚያ ያሰብኳቸውን ነገሮች ላቅርብ። እዚህ ላይ አገር አድን የሚል ስብሰባ መካሄዱን አውቃለሁ። ይሄ አገር አድን የሚለው ቡድን ከመመስረቱ በፊት እንዲያው ለታሪክ እንዲቀመጥ የምፈልገው የኢትዮጵያ Dialogue Forum ስመሰርት ከጥቂት ወንድሞች ጋር ሆኜ በጣም የተለያዩ ጥናታዊ አቶ አለሙ በደንብ የሚያውቃቸው ወንድሞቻችን የነበሩበት ለምሳሌ ሸንጎ የሚባል ድርጅት ነበር። ውይይቱ በጣም እየጦፈ ስለሄደ መሰረታዊ የሆኑ የኢትዮጵያ ችግሮች ምንድን ናቸው በሚለው ብዙ ጥናቶችና ምርምሮች አካሄደን ነበር። እነዚህ በሰነድ ተዘጋጅተው በኦዲዮ ተቀርጸው ይገኛሉ። ስለዚህ ይሄ የኢትዮጵያ ችግር መሰረታዊ የሆነ፣ ስርዓታዊ የሆነ፣ መዋቅራዊ የሆነ ችግር ይሄ ethnic federalism ወይም ደግሞ በዘውግና በቋንቋ ላይ የተመሰረተ ስርዓት ለኢትዮጵያ አያዋጣትም የሚለውን የጀመርነው ከብዙ ዓመታት በፊት ነው እና አሁን በቅርብ ጊዜ የተካሄደው ውይይት ጠቃሚ ነው እና የዚህን ስርዓት እድሜ ሊያራዝመው የቻለ በአንድ ለመስራት አለመቻላችን ነው። እየተናበብን አንዱ የማያውቀውን ሌላው እንዲያው market of ideas በጣም ልብ የሚስብ ነገር አለ። The market of ideas፣ ይህ ገበያ በጣም በቅንነት የአስተሳሰብ ለውጥን የሚያመጣ፣ የሀገሪቱ መሰረታዊ ችግሮች ምንድን ናቸው፣ እነዚህንስ ለመቅረፍ የምንችለው እንዴት ነው ብለን የምንወያይበት እና አማራጮችን የምናቀርብበት ስለሆነ አሁንም ጊዜው አልመሸም። እኔ አደራ የምለው ለሚያዳምጡ በአንድ ላይ ሆነን ለጋራ ሀገር በጋራ ሆነን እንድረስላት የሚል appeal ነው የማደርገው። እንግዲህ ስር ነቀል የአስተሳሰብ ለውጥ ያስፈልጋል። Paradigm shift, shift in paradigm of thinking የሚለው በብዙ ጊዜ ትንተናዎች አቅርቤው ነበር። የአስተሳሰብ ለውጥ ያስፈልጋል። ወጣቱ ትውልድ ተከብሮ ራሱ አምርቶ ራሱ የስራ እድል ፈጥሮ የሚኖርባትን ኢትዮጵያን ለመመስረት የሚቻለው የአስተሳሰብ ለውጥ ሲኖር ነው የሚለውን ላሰምርበት እፈልጋለሁ። የአስተሳሰብ ለውጥ ሲባል ምንድን ነው? በዛሬው ውይይታችን በተከታታይ የአማራ ደም ደማችን ነው የሚለውን ከዚህ በፊት በኦሮሞ ሕዝብ ላይ እልቂት ሲካሄድ የጎንደር ሕዝብ ያለውን አስታውሳለሁ። ወጣቶች ናቸው። የኦሮሞ ደም ደማችን ነው ያሉት ትክክል ነው እና በተደጋጋሚ መምህር ደምሰው የሚናገረው በጣም አግባብ ያለው የአማራ ደም ደማችን ነው፣ የጋሞ ደም ደማችን ነው፣ የጉራጌ ደም ደማችን ነው ወደሚለው መሄድ ይኖርብናል። የዜግነት መብት ማለት እያንዳንዱ ኢትዮጵያዊ መብት አለው፣ መብቱ መከበር አለበት ወደሚለው ለመሄድ የምንችለው የአስተሳሰብ ለውጥ ሲኖር እና ባለቤትነቱን የዚህን ባለቤትነት ሁላችንም ተጋርተን ስናደርገው ብቻ ነው። ይህን ካልኩ በኋላ እሺ ምን ይደረግ ወደሚለው ሰባት መሰረታዊ የሆኑ ሀሳቦችን ለማቅረብ እፈልጋለሁ፣ ይፈቀድልኝ። አንደኛ፣ በአሁኑ ወቅት በጋሞው ላይ፣ በአማራው ላይ፣ በሌላው ላይ የሚካሄደው እልቂት መቆም አለበት። ይህም ማውገዝ ይኖርብናል፣ ማውገዝ ይኖርብናል። አንድ ሀገር ሊለማ የሚችለው ህዝብን በመጨፍጨፍ አይደለም። እንዲያው ህዝብ እኮ ካፒታል ነው። ከገንዘብ የበለጠ ካፒታል ህዝብ ነው። ህዝብ ነው የሚፈጥረው እኮ፣ የሚገዛው እኮ ህዝብ ነው። የሚሸምተው ህዝብ እኮ ነው። ህዝብን ጨፍጭፎ ልማት አይታሰብም። የትም አልሆነም። ቪየትናም ሄጄ ነበረ ለአንድ ወር። የሄድኩበት ዋና ምክንያት ቪየትናም እንዴት ነው ለማደግ የቻለችው? እያደገች ነው በፍጥነት። በጣም አስደናቂ ከሆኑ እድገቶች መካከል የሚካሄድባቸው ሀገሮች መካከል ከፍተኛውን ቦታ ይዛለች ቢባል ቪየትናም ናት። ቻይናን ትተካለች ተብሎ የሚነገር እና ሰዎችን ጠይቃቸው ነበር። እንዴት ነው ይህንን ተአምራዊ ለውጥ ልታካሂዱ የቻላችሁ? ለምንድን ነው ከአሜሪካኖች ጋር የቀረበ ግንኙነት ለመፍጠር የምትሞክሩት ብዬ ስነግራቸው በቂም በቀልነት የትም ለመድረስ አንችልም ነው። ቂም በቀልነት ቂም በቀልነት አያዋጣም። አንዱ በሌላው ላይ መነሳት በምንም አያዋጣም። አንዱ አብይን የማወግዘው፣ የምኮንነው፣ የምተቸው በጣም ዘረኛና ጠባብ ብሔርተኛ ተስፋፊ የሆነ የአስተሳሰብ ዘይቤ ይዞ ስለሚንቀሳቀስ ነው። ይሄ አያዋጣም ለኢትዮጵያ፣ በምንም አያዋጣትም። ስለዚህ በዜጎች ላይ የሚካሄደው እልቂት በጋራ ሁነን፣ አሁንም በጋራ ሁነን የምለው በተደጋጋሚ በጋራ ሆነን የሚካሄደውን እልቂት ማውገዝ አለብን፣ ማውገዝ አለብን። የዓለም መንግስታት ሊሰሙን የሚችሉ በጋራ ሆነን ስናወግዝ ነው እንጂ አማራ ጨቋኝ ነበር የሚለው ትርክት አያዋጣም። አማራ ብቻውን የገዛበት ጊዜ እኔ አላስታውስም፣ በእኔ እድሜ ማለት ነው። ከዚያ በፊት ያለውን አከራካሪ የሆነ ሁኔታ አለ፣ እሱም አይደለም የምለው። ስለዚህ እልቂቱ እንዲቆም ድምፃችን ማሰማታችን በጣም ጥሩ ነው። እያሰማችሁ ነው ያለ። በሚዲያው ሁሉ እየወጣችሁ የምታደርጉትን እኔ በጣም በአክብሮት በአድናቆት እግዜር ይባርክልኝ እላለሁ። ሁለተኛ፣ በዘላቂነት ምን ይሰራ ብዬ ራሴን ስጠይቅ በዘላቂነት ኢትዮጵያን ለማሳደግ የምንችለው የብሔር ፖለቲካ ባህል እንዲጠፋ ትምህርታዊ ዘመቻ ማካሄድ ይኖርብናል። አንዱ ሌላውን እየገደለ ኢትዮጵያ ልትለማ አትችልም። እንኳን ለልማት ቀርቶ የለማውም የተሰራውም እየፈረሰ እኮ ነው። በትግራይ ጦርነት ምን ያክል ህዝብ ነው ያለቀ? 1 ሚሊዮን። ምን ያክል የኢንቨስትመንት የመዋዕለ ንዋይ ፈሰስ ወድሟል? 49 ቢሊዮን ዶላር፣ ኢትዮጵያ ከምትችለው በላይ ማለት ነው። ስለዚህ የብሔር ፖለቲካ ባህል እንዲጠፋ ዘመቻ ማካሄድ ይኖርብናል። ወጣቱ ትውልድ እንዲማር ቅድም ኢንጂነር ኦባንግ ያስተሳሰብ ለውጥ ያለው ይሄ ነው። ሌላው በዘውግና በሃይማኖት የፖለቲካ ፓርቲ አጥፊ ነው የሚለውን ሌሎች የአፍሪካ ሀገሮች በሙሉ በሚባል ደረጃ ተቀብለውታል። በኢትዮጵያ ውስጥ በዘውግና በሃይማኖት የተመሰረተ ፖለቲካ ለኢትዮጵያ አያዋጣትም፣ አጥፊ ነው። አጥፊ መሆኑን መረጃዎች ያሳያሉ። ቅድም የጠቀስኩት statistical data የሚያሳየው ይሄ ነው። The zero sum game፣ ሌላውን ጨቁኜ፣ ሌላውን አውድሜ፣ ሌላውን የህዝብ ቁጥሩን ቀንሼ እኔ እበለጽጋለሁ የሚል ዘይቤ ስለሆነ ይሄ አጥፊ ነው፣ መቆም አለበት። አራተኛው በብሔር እና በቋንቋ መለያየት የተደነገገው ህገ መንግስት መቀየር አለበት። እንግዲህ መቀየር አለበት በምልበት ጊዜ ጥንቃቄ ማድረግ አለብን። አንደኛ በየቦታው የተጻፉ ሰነዶች እንዳሉ አውቃለሁ። እኔም የምሳተፍበት አንድ group አለ። በዚያ group ውስጥ ደጋግሜ የምናገረው ምንድን ነው? የተጻፉትን ሁሉ በአንድ ላይ consolidate ማቀናበር ይኖርብናል። እርስ በርሳቸው እንዳይጋጩ ማድረግ ይኖርብናል። Ultimately በመጨረሻ ህገ መንግስትን ለመቀየር ህዝቡ መሳተፍ አለበት። ለህዝብ መቅረብ አለበት እኮ። ህገ መንግስት እኛ ጽፈን ዲያስፖራው ጽፎ ለኢትዮጵያ መንግስት ይሄ ነው የሚሆንህ ወደሚል ቅዠት ከገባን አያዋጣንም። ወሳኙ የኢትዮጵያ ህዝብ ነው። ግን እነዚህ ሰነዶች በአንድ ላይ ተናበው እንዲዋቀሩና ጥሩ አማራጭ እንዲሆኑ ከተፈለገ እነዚህ ህገ መንግስት ረቂቅ ያቀረቡ ግለሰቦች መሰብሰብ ይኖርባቸዋል። እርስ በርሳቸው ሳይናበቡ፣ ሳይወያዩ፣ ሳይመካከሩ ለኢትዮጵያ ህዝብ አቀረብንልህ ቢሉ ሊያዋጣ አይችልም። ይህን really አሰምርበታለሁ።
በጣም የዘመናዊነት የምሁራን ሚና እዚህ ላይ ነው የሚፈተሸው። ምሁራን ነን፣ አዋቂዎች ነን፣ እኛ ችሎታ አለን ብለን የምንናገር ከሆነ እርስ በርሳችን ለመገናኘት መቻል አለብን። አማራው ከኦሮሞ፣ ከጋሞው፣ ከጉራጌው፣ ከትግሬው ጋር አብሮ ቁጭ ብሎ አይ ይሄ አሁን ያለው ህገ መንግስት አያዋጣንም፣ ሊያዋጣን የሚችል ረቂቅ ማዘጋጀት አለብን። ይሄ ረቂቅ ግን እርስ በርሱ የሚጋጭ መሆን የለበትም። አንድ ላይ consolidated መሆን ይኖርበታል። ለኢትዮጵያ ህዝብ መቅረብ ይኖርበታል በሚለው ላይ ዝግጅት ያስፈልጋል። ገና ብዙ ስራ ያስፈልገናል። ሌላው አምስተኛው በጣም እኔ እንዲያው የሚዘገንነኝና ታዳሚዎች እንዲያውቁት የምፈልገው የአብይ ብልጽግና መንግስት ኢትዮጵያን እየሸጣት ነው። ለማን ነው የሚሸጣት ብለን እንጠይቅ። ለማን ነው የሚሸጣት? በቅርቡ ስፒግል የተባለው የጀርመን ጋዜጣ ያዘጋጀው ሰነድ ስመለከት ነበር። በጀርመንኛ ነው የተጻፈ፣ ለመተርጎም ይቻላል በቀላሉ። ያን የሚያሳየው ያን ግዙፍ የሆነ የጫካ ፕሮጀክት ለማን ነው የሚሰራ ብለን መጠየቅ ይኖርብናል። ማን ነው ፋይናንስ የሚያደርገው? ለማን ድሎት? የኢትዮጵያ ድሃ ህዝብ፣ አኟኩ ድሃ፣ ጋሞው ድሃ፣ ጉራጌው ድሃ፣ ኦሮሞው ድሃ፣ ትግሬው ድሃ፣ አብዛኛው የኢትዮጵያ ህዝብ ድሃ ነው። የዕለት ጉርሱን እየተጣጣረ ለማግኘት የሚሞክር ህዝብ ነው ያለው። ያ ነው የሚጎበኘው ወይንስ ለማን ድሎት ነው የጫካ ፕሮጀክት የሚሰራው ብለን መጠየቅ ይኖርብናል። ማን ነው ፋይናንስ የሚያደርገው? በቅርቡ ኢትዮጵያ የውጭ ምንዛሬ እጥረት ስላለባት እና ኢትዮጵያ ብሪክስን ስለተቀላቀለች የዩናይትድ አረብ ኤሚሬትስ እና የኢትዮጵያ መንግስት ተስማምተው በ local currency በብር እና በዲራም እንነግዳለን ብለው አውጀዋል። ስምምነት ላይ ደርሰዋል። Okay፣ ስምምነት መድረሳቸው፣ ሁለት ሀገሮች ስምምነት መድረሳቸው ምንም አያከራክርም። ሁሉም ሀገር የሚያደርገው ነው። ግን ጥቅሙ ለማን ያደላል ብለን መጠየቅ ይኖርብናል። ጥቅሙ የሚያደላው ለኢትዮጵያ ነው? አቻ ባቻ ነው ወይንስ አንዱ የበላይ ሌላው የበታች ሆኖ ነው? UAE ከኢትዮጵያ የሚፈልገው ምንድን ነገር ነው? After all ዱባይን የመሰለ አስደናቂ ከተማ የመሰረተች ሀገር ናት። ሀብታም ሀገር ናት። ከኢትዮጵያ የምትፈልገው ምንድነው ብለን መጠየቅ ይኖርብናል። ካልጠየቅን እንበላለን። አብይ ኢትዮጵያን እየነገደባት ነው፣ እየሸጣት ነው የምልበት መሰረታዊ ምክንያት ግልጽነትና ኃላፊነት የጎደለው ስምምነት በኢትዮጵያ ላይ እያካሄደ ስለሆነ ነው። እንግዲህ ከላይ ያቀረብኳቸውን ምክረ ሀሳቦች እንዴት አድርገን ስኬታማ እናደርጋለን የሚለው ጥያቄ ደግሞ መሰረታዊ የሆነ ጥያቄ ነው። ይህን ለማድረግ የሽግግር መንግስት እንደሚያስፈልግ እኔ ብቻ ሳልሆን ሌሎቻችሁም ጠቅሳችሁታል። በተቋም ደረጃም አገር አድን ሌሎችም ያቀረቡት ይህንኑ ነው። ግን የሽግግር መንግስት ለመመስረት ዝግጅት ያስፈልጋል። እኔ መምህርን በአድናቆት የምጠቅሰው ቅድመ ዝግጅት ያስፈልጋል። የሽግግር መንግስት በሚመሰረትበት ጊዜ ምንድን ነው የሚያደርገው? ምን አይነት ተቋማትን retain ያደርጋል? ምን አይነት ተቋማትን ያፈርሳል? በምን ይተካዋል? ለምሳሌ ምን አይነት የኢኮኖሚ ፖሊሲ ይኖረዋል? ምን አይነት ህገ መንግስት ይኖረዋል? ከልዩ ልዩ ሀገሮች ጋር የሚኖረው ግንኙነት ምን ይሆናል?
ከዚህ አጣብቂኝ ውስጥ ለመውጣት የትምህርት ፖሊሲው ምን ይሆናል? እነዚህ ሁሉ ጥያቄዎች በደንብ መታየት ይኖርባቸዋል። ዝም ብሎ የሽግግር መንግስት ብቻ ብሎ ማቆም ኃላፊነት የጎደለው ነገር ነው። የሚሰሩ ቅድመ ሁኔታዎች አሉ። ቅድመ ሁኔታዎች አሉ። እንዲያውም እነዚህን ቅድመ ሁኔታዎች ባለመስራታችን ነው ፋኖ እርስ በርሱ የሚወቃቀሰው። አሁን ቅድመ ሁኔታዎች ይዘጋጁ። የወሎ ፋኖ፣ የጎንደር ፋኖ፣ የጎጃም ፋኖ፣ የሸዋ ፋኖ ብሎ መታገሉ እንዳለ ሆኖ፣ ምክንያቱም የ guerrilla warfare የሚካሄደው እንደዚያ ነው። ግን በአጠቃላይ በሚታይበት ጊዜ በዘላቂነት ፍኖተ ካርታ ያስፈልጋል። የፖለቲካ ፍኖተ ካርታ ያስፈልጋል። ለአማራው ብቻ ሳይሆን ለኢትዮጵያ የሚያዋጣ ፋኖ በጋራ ሆኖ አንድ ወጥ የሆነ የጋራ ፋኖ፣ የአማራ ፋኖ ከ local unit ወደ አማራ ሁሉን አቀፍ የሆነ አማራ መሸጋገር ይኖርበታል የሚል አቋም ነው ያለኝ። ይህን ለማድረግ ቢቻል ለኢትዮጵያ የሚያመጣው ጥቅም እጅግ በጣም ከፍተኛ ነው። የሚደረገውም የጦርነቱን ዋጋ ይቀንሰዋል፣ ድሉን ያፋጥነዋል። ከዚህ አንጻር ነው የምመለከተው እና እኔ በተለይ ለወጣቱ ትውልድ የምነግረው እባካችሁ የመቻቻል ባህል፣ የመመካከር ባህል፣ ፖለቲካ ባህልን adapt እናድርግ። እንደኔ ያሉ እድሜያቸው በጣም እግዚአብሔር ሰጥቶኝ ነው ይሄንን የምናገረው። ረዘም ያለ ልናበረከተው የምንችለው ምክር ብቻ ነው። ግን ምክር በሚሰጥበት ጊዜ የሚመከረው ሰው ማዳመጥ ይኖርበታል። አለያ ምንድን ነው የዛሬው ውይይት ለመደምደም አቶ አለሙ የሰጠህን እድል አንደኛ የችግሩ ተቋማዊና መዋቅራዊ ችግር የሁላችንም ነው የሚለውን ተስማምተን ቀርበናል። ከዚህ በኋላ ደግሞ መፍትሄው ምንድን ነው በሚለው ላይ የሽግግር መንግስት ያስፈልጋል ብለናል። ይህም ተቀባይነት ያለው ነው። አብይ አይቀበለውም፣ ሊቀበለውም አይችልም። ግን ይህን ካልን በኋላ ቅድመ ዝግጅት በጣም ያስፈልጋል። Preparation is everything. Preparation is everything። እና አደራ የምለው እባካችሁ በሰከነ አእምሮ እየተገናኘን ምን አይነት ዝግጅት እናድርግ፣ መሰረታዊ የሆኑ አንድ አምስት፣ አንድ ሁለት ሶስት አራት አምስት መሰረታዊ በሆኑ ነገሮች ላይ ስምምነት ላይ መድረስ አለብንና ይህንን እድል ስለሰጠህን አቶ አለሙ በጣም አመሰግናለሁ። ወንድሞቼንም እናንተም ካላችሁት ብዙ ስለተማርኩ በጣም ደስ ብሎኛል። እግዚአብሔር ለኢትዮጵያ ይድረስላት። እኛም የተቻለንን አስተዋጽኦ እያደረግን ነው፣ ማድረጋችንም መቀጠል አለብን በሚለው እደመድማለሁ። እግዚአብሔር ይስጥልኝ።
እሺ፣ የፕሮግራማችን ተከታዮች፣ እንግዲህ በዚሁ የነበረን ክፍል 2 ዝግጅታችንን በዚሁ ላይ እናጠናቅቃለን። እንግዲህ ኢንጂነር ኦባንግ፣ መምህር ደምሰውና ዶክተር አክሎግን በከፍተኛ በሆነ መንገድ ነው የማመሰግናቸው። ተመልካቻችንም በእውነቱ ብዙ ነገሮችን ከነሱ ያገኘን እና የቀሰምን ይመስለኛል። እንግዲህ እንደተለመደው የዚህ አይነት ፕሮግራሞችን ወደፊት ለማቅረብ የምንችለውን ያህል ጥረት እናደርጋለን። ምናልባት እናንተም ለዚህ ፕሮግራም ይበጃል የምትሏቸውን አስተያየቶች እና ጥቆማዎችንም በአስተያየት ሳጥናችንም ስታሳውቁን በጣም ደስ ይለናል። እንደዚሁም ይህንን ፕሮግራም ብዙዎች ያላዩትና መልእክቱን ያላገኙ ለብዙዎች ቢዳረስ ጠቃሚነት አለው ብለን ስለምናምን subscribe እያደረጋችሁ፣ comment እና like እያደረጋችሁ ይህንኑ ትብብራችሁን እንጠይቃለን። እንደገና ለወደፊት በሌላ ልዩ ዝግጅት እስከምንገናኝ ደህና ሁኑልን። አመሰግናለሁ።